አሁን እዚህ የሰው ዘፈን ላይ mood ልትይዝ ቁጭ ብለህ ስለ ጸሎት ታወራለህ።
እና እግዚአብሔር እኮ የመጣው ለእኛ አይነቱ እኮ ነው። አንቺ አይገባሽም?
የጠፋው በግ ነህ።
ታዲያ ለጻድቆቹ አይደለም እኮ እሱ።
ምንም የጠፋ በግ አይመስልም እኮ አንቺ።
የተገኘው ነው ፋፍቶ ያለ ቅርጽ አስወጣለሁ። አንቺ ጦጣ መሰልኩ ፎቶውን ሳይሆን።
ይኸውት እንግዲህ ከጦጣ ጋር ነው ዛሬ የዛሬው reaction።
ወፍራም ስለሆነ ፊቴ የሆነ ጭርም ሲል ደስ አይልም።
አይ ከሰውነትሽ ጋር እኮ ተመጣጣኝ ነው ፊትሽ። ከዚህ ብትከሳ ነው ችግሩ። ጥሩ ነው አንቺ መጨመርሽ። እንደ በፊቱ እንደ high school ምናምን ብትሆኚ
ውይ በመድኃኒዓለም።
አሁን ሰውነት የአንተ ጭንቅላት እኔ ሰውነት ላይ ቢተከል አስብ። እግዚአብሔር እንስራ የተሸከምኩ ነው።
ይሄ የምን ሀገር ሴቶች ናቸው የሆነ ቃል ሊሸጡ ሲሉ እንዲይዘውት እንደሚ
አዎ።
ሰላም ሰላም ሀይሎጋዎች እንዴት ናችሁ? ዛሬ በሌላ ቪዲዮ መተናል። በሃይማኖት ግርማ አንዴኮ በሚለው ከአልበሟ ላይ ከተወሰደው የ music video ተለቋል። እስቲ እሱን react እናደርግበታለን። እንደተለመደው like፣ comment፣ share እና subscribe በማድረግ ቤተሰብ መሆናችሁን ቀጥሉ። Subscription ኗ ላይ ትንሽ ተዳክሟችኋል። አብዛኞቻችሁ የምታዩ ሰዎች subscribe እያደረጋችሁ አይደላችሁም። እሷ ላይ እስቲ ጠቅጠቅ እያደረጋችሁ ውጡ ከገባችሁ አይቀር። ለማንኛውም የሃይማኖት ግርማን አንዴኮ የሚለውን ሙዚቃ እናያለን። ወደ ቪዲዮ።
አንዴ እኮ ነው አሁንም famous ብንሆን፣ አንዴ ብንተኮስ፣ አንዴ እኮ viral ብንሆን፣ አንዴ እኮ አንዴ እኮ 1 ሚሊዮን ብር ብናገኝ አንዴ እኮ አትሳቅ ሳይኖር አያምርም።
በቃ በቃ አንዴ እኮ ሳይኖር አትሳቅ፣ አያምርብህም።
በኢየሱስ ምንድን ነው አንተ?
የኢቲቪ ፕሮግራም ነው ይመስል።
እኔ ግን እንትን ያስቀኛል።
Intro ከሆነ ዘፈኑ ጋር ተመሰ
እንትን ልክ ሙዚቀኞች የራሳቸውን ግጥም እየጻፉ ሲቀረጹ ያስቁኛል። ከዛ መጨረሻ ላይ ግጥም ወንደሰን ይሁን ምናምን ሲል የሌለ ነው የሚያስቁኝ።
ይሄ ግጥም ነው ግን እየጻፈች ያለችው
አዎ እና ታዲያ እንደዚህ መሀል ለመሀል ምን ጽፋለች?
ይሄ።
Notebook ኡ notepad ኡ መሀል ላይ ነው የምጽፍ ያለችው እና እሱ የግጥም አጽፍ ከዳር ከጀመርክ ልቦለድ
ኧረ ጸጌ እሺ።
እና ትንሽ ቆንጆሽ
Intro አለ፣ የታምራት ደስታ የሆነ ዘፈን አለ። የእሱን intro ነው ይመስል። ምን ሎሚ ውስጥ ከረሜላ ነው የከተተችው? አዎ ደስ የሚል ሲል
ቆንጆ ቆንጆ
ቆንጆ ነው። አንቺ የሚገርም እንትኑ ይሄ angle ደስ የሚል ቀረጻ ስቱዲዮ ያበደ ነው።
ስቱዲዮ ያበደ ነው። አንተ በጣም ነው የሚያምረው።
አንቺ የማን ነው እባክሽ? ድንገት በስራ መሀል
እኔ እኮ የዛው ዘርፈፍ ብሎ ሲመጡ ሊዘሩ ነው ብያለሁ።
ዘረፈፋ እግዚአብሔር። ደግሞ ይሄ የቱርክ ነው ምናምን ቀሚስ የሆነ የቱርክ ፊልሞች ላይ ነው ያየሁት ይሄን ቀሚስ።
እንዴ ግን ፀጉር አሁን ይቺ የዚች style ኧ ምንድን ስም አለው?
ምንድን ነው ፀጉሩ እንዲህ ተደራርቦ ተደራርቦ
ይሄ ጀማሪ ብድ ነው የሚመስለው።
እንዲህ ምንድን ነው ግን style ኡ?
እኔ እንጃ እኔ ስም ያለው የዛችኛው እሺ፣ የዛች ያምራል። የዚች ምንም የሆነ ግራ ነገር ነው።
የዛች ነው
እርሻ ሲወጣ እንዲህ ነው።
እባክህ ለሰባት ዳንሰኛ ወይ human ገዝቶ ተርፏቸው በቃ ከተገዛ ይቀር ይታሰር እግዚአብሔር። እንደዛ ነው ይመስለው ይዚች ምንድን ነው ሁሉ ቆልሎ ቆልሎ
እንዴ
effect ቷ ምንድን ነው?
ምንድን በርገር ነው የምንለቅሙት ሜዳ ላይ?
እሱም ለቃሚ ነው ፈልጋ አጣው ነው ወይስ ሹፌሩ ነው?
Okay featuring አለው ለካ።
ጀለስ ነው እንደ ይሄ ድምፁ በጣም ነው ደስ የሚለው። የመጀመሪያ ቀን ይሄን ዘፈን የመጀመሪያ ቀን ሰማው እንዲህ ሃይማኖት ከቴዲ ጋር መቼ ሰርታ ነው ያልኩት። የልጁ ድምፅ የሆነ አዘፋፈኑ የሆነች ዜማው የሆነች part ላይ ነው የቴዲን style ነው ይመስለው።
ቴዲ አፍሮ
ቴዲ አፍሮ ነው የመሰለኝ የመጀመሪያ ቀን። ከዛ የሆነ ድምፁ መሻከሩ ምናምን ትንሽ የቴዲ አይ ይሄ ያ
መሻከሩ ደስ ይላል። እንዲሁም የእንትናን ሰርቷል ብል ቤርሙዳ የሚል የበዓሉ ግርማ የእሱን የበዓሉ ግርማ ቤርሙዳ የሚል ቲያትር የሆነ ጊዜ ነበረ፣ ቲያትር ቤት የጀመረ ማለት ነው።
ማሂ። እሺ። Okay።
የእሱን ታሪክም እንትን የሚል እና ለእሱ ማጀቢያ የተሰራው ዘፈን ቤርሙዳ የሚል ዘፈን ነው እና የእሱን ዘፈን የዘፈነው ልጅ ይመስላል ድምፁ።
Okay ሊሆን ይችላል። ይሄ ድምፁ እንዴት ቴዲ መስሎኝ ከዛ ደግሜ ስሰማው ነው። በጣም ድምፁ ደስ ይላል። አንቺ ደግሞ በጣም ጎበዝ ልጅ ነው እያሉ የሆነ ሬዲዮ ላይ የሆነ ፕሮግራም ላይ እየሰማሁ ነበር። ይመቻችሁ። ቺኮቹ ግን
ዘራ ብሩክ ሰማው።
አያት አንተ እቺ እንዴት እንዳበራች አይኗን ቦግ ብላለች። ይኸው ዳር ላይ ያለችው ነው።
የሚገርም ዳንስ ላይ እኮ ነው ያቆምናቸው። እዛ ማሳ ውስጥ ግን ገብታ እንትና የበረከት ገበሬዋን መስላ ማሳ የእሷ ነው ይመስለው።
አዎ አንቺ
እሺ አንዴ እኮ የተባለው ልጅ ይሄ ነው።
የሆነ አዎ እንዴ ታዲያ አትይውም። እዚህ ጋር ሾፌር ቀይረዋል። ሌላ ነው እሱ።
Continuity አንተ
Continuity አይሽ?
የምርህ ነው?
አዎ ሾፌሩ ሌላ ነው እዚህ ጋር። ያ ዝም ብሎ መልክ እንዲሰራ ነው ቁጭ ያለው። ይሄን መንዳት አይችል ይሆናል። ያኛው በመልኩ እኮ ነው የገባው።
Stunt።
በመንጃ ፈቃዱ መሰለሽ እንዴ? አይሹም ይሄ ሌላ ልጅ ነው።
አዎ አንተ okay። እኮ የ continuity ችግር ነው።
አዎ እና ይዟቸው ገደል ይግባ እንዴ።
ኦ
እቺ መገርመሲ ናት። Editing ሌላ level።
እና ውሃው wave እያደረገ ነው እንትኑን ራሱ ምርጥዬ ነው።
ምርጥ ነው ምርጥ ነው። አንተ
አሁን እንደዚህ ውሃ እያንቦጫረክበት እንደዚህ ያሳያል እንዴ?
ምን
ውሃ እንደዚህ መልክ የሚያሳየው ሳትነካው እና እዛ ታዲያ ያንቦጫረቀች እሷ እየታየች
እሱማ ኩልል ሲል አዎ የሀይሚ quality እኮ በምንም አይነቷ ውስጥ ትታያለች።
ይሪብስ ያንተ ማሽቃበጥ ራሱ
ጭራዬን ቆሏ በስመ አብ
ይሪብስ ማለት ምንም ጎርፍ የማይመስል ማሽቃበጥ ነው ያንተ እባክህ እንዴ። እሺ ይሄ technically እንዴ እሷ እዛ እያለቀለቀች ነው
ወጣ ጀለስ እንደ እንቁራሪት ድንገት ብቅ አለ። አንተ አላዩትም ነበር እስካሁን።
እንዴ። ወሳኝ ወሳኝ ስራ ላይ ነው የሚጨፍሩት።
መልቀሙን ትተው ማጠቡን ትተው ይጨፍራል። የእሱ ደግሞ ብቅ አባባል
የት አሃ መስሏት ነው የመጣ መስሏት ነው።
አንተ ልብስ በዱላ ይታጠባል
አልገባኝ እንጃ።
እንደ ፒዛ ይዳመጣል። ሹራብ
በጣም ለየት ለየት ያለ ነገር ነው ግን እያየን ያለ ነው።
እንዴ በዱላ እኮ አለችው ሹራቡ።
ያው እያነሳሽ ቀጠቅጧ ታይም እንዴ
ምን እንዴት ቢቆሽሽ ነው እንዲህ የሚቀጠቀጠው?
ለብሰሹ እንዲህ ቢገረፍ ኖሮ እኮ ሲቆሽሽ እንዲሆን
እንዴ
ሪብስ ማም
እንትኑ ግን ያምራል። የሆነ እኔ ክሊፑ እስካሁን ተመችቶኛል። ረዳት
አዎ የድሮውን እያዩ ነው።
Old school እንትን ነው።
አይ እንዳልሽው ነው በመልክ ነው የገባው።
አዎ እኮ በመልክ ነው የገባው እንዴ። ምን አነሰ? ምን ይጨመር?
እድሜ አሁን እድሜ ቢጨመርልን ጥሩ
ተጫዎች ቤትሽ ነው ተጫዎች።
ወይ መድኃኒዓለም። እሺ ሰው እንደዚህ ክሊፕ ላይ ይገባል። አንተ የሰው ክሊፕ ላይ ቁጭ ብለህ
አስገብኝ እስቲ አንድ ክሊፕ ላይ አፍቃሪ ሆኜ ልስራ እስቲ።
ብችልማ ስንት ክሊፕ አሰራሽ ነበር
ስለማትሆን ነው አይደል?
እንዴ?
እንዲህ ሰባት ቺኮችም አንዴ በጋራ ሳላስጨፍር አልቀራትም።
Gaffer ምንድን ነው
Gaffer ምንድን ነው? እኔ እንትን ነው ይሄ light የሚይዝ ሰው ነው ሲሉ የሰማሁት።
gaffer? አይ እንጃ ገና ዛሬ ማየት ነው እራሱ።
እግዚአብሔር gaffer ብዙ ጊዜ ይሄ የሆነ ጊዜ ማን ነው የሆነ ዳይሬክተር ነው light የሚይዘው ሰው ይሁን gaffer አላውቅም። በእንግሊዞች አሁን gaffer ሲሉ gaffer አሰልጣኝ ነው። በይዞ እግር ኳስ ተጫዋቾች gaffer ካሉ
Okay አጋፋሪስ
ምክትል
ወጌሻ ነው።
ወጌ
እሺ አራት ፊደል ቶ ክሊፑን ትተን ደግሞ እዚህ ፊደል ልንለቅም ነው።
ዳረቴ
እኔ እንትኑ ክሊፑ ምናምን ያምራል፣ choreography ምናምን ደስ ይላል። Costume ኣቸው የ oldies ነገር ነው።
Yeah.
ግን አንድ unreasonable የሆኑ አክሽኖች አይቼ ነው እኮ።
ምንም
አንዴ እኮ የሆነ unreasonable የሆነ አሁን ለምሳሌ የሆነ ይዘው መጡ ሊዘሩ ማለት ነው። ከዛ ዘሩት ስል ጭፈራ ጀመሩ።
Okay.
ከዛ ማሳ ውስጥ የመግባታቸው ምንም እንትን የለውም። እዛ ድረስ ሄደ መቅረጽ እንትን ምንድን ነው ያችን የመያዝ ትርጉሙ ምንድን ነው?
ስራ
ምን ልታደርግበት ነው ገብቷል። ከተማ ማድረግ ትችላለህ። እሱን ይዘህ የማትዘራው ከሆነ እሱ አስፋልት ላይ ሄደህ መስራት መቅረጽ ትችላለህ።
አይ የሚያደርገን
ይሄን ክሊፕ ገጠር ድረስ መሄድ አይጠበቅብህም ማለት ነው። እዚህ ማሳ ውስጥ መግባት አይጠበቅብህም። ከዛ ደግሞ ወንዝ ድረስ ሄደው ሲዘሩም ስላላየን ነው። የዚህኛው እንኳን ሲያጥቡ ይታያል፣ ግን ያስደነግጠዋል። የሚደንሱበት ቦታ ጎንበስ ልጨምቅ ነው ስትል ተነስተው እንትን ይላሉ ምናምን እና አንዳንዱ ነገሮቹ የሆነ እሷም ትመጣለች የሆነ አጭር ቀሚስ ለብሳ ወንዝ ዳር ወይ አሳጣቢ እሷ ነች መሰለኝ።
አንዴ እሷ ነች እኮ
ብዙ እንትን አላለኝም፣ ግን ቆንጆ ነው። ግን አንዴ ኮና ነው አይደል? ማለት ክሊፑን እና ቪዲዮ እና ክሊፑ አልተገናኘ፣ ቪዲዮ እና የዘፈኑ ሀሳብ አልተገናኘልኝም።
Okay.
የግድ necessarily መገናኘት ላይጠበቅበት ይችላል። ግን አንዳንድ ነገሮቹ ላይ በደንብ አልተያያዘልኝም። ግን ምን ሆኖ ወደድኩት መሰለህ? ያልተለመዱ አይነት አሁን አለባበሶቹ፣ ይሄንን አለባበስ ማን ነበረች አንድ ሊሸኖ ነው ያልካት እንዲህ ቁጭ ያለች ሲል እሱ ላይ የለበሱት አይነት ልብስ ነው። እንትኑ ደስ ይላል።
ደነገጠ።
Color ኡ በጣም በቆንጆ ሁኔታ ነው የተሰራው። By the way በጣም ነው የሚያምረው። ቦታ የተቀረጹበት ቦታዎቹ ምናምን location ኦቹ ምኑ ምኑ አሪፍ ነው። ዘፈኑ ሞቅ ያለ ነው። ከዛ ደግሞ ዘራብሩክ ሰማው ድምፅ በጣም ደስ የሚለው የእሱን ፓርቲ ቅብብሉ በጣም ደስ ይላል።
በጣም ደስ ይላል። እሷ
ልክ እሱ ሲገባ እንዲሁም እሱ ገብቶ ሲደረብ የድራቢው ላይ hot ይሆናል በጣም እና በጣም አሪፍ ዘፈን ነው ዘፈኑ።
በጣም ያምራል። እሱ
ግን ቪዲዮን ትንሽ conceptual የሆነ ነገር ቢያስተካክሉት ጥሩ መሰለኝ።
Yeah.
Conceptually ቢስተካከል ጥሩ መሰለኝ። ውሃ ጋር አሁን የሆነ ሀይቅ ዳር ነው የሆነ እንትን ነገር ነው የሚሉት። ከዛ ደግሞ ልብስ በዱላ ይገርፋሉ ያልሽው part እነሱ እንደሱ አይነት ነገሮች አሁን conceptually ምንድን ነው የምትለው ነገር አለ አይደለ? ቪዲዮ እኔ የሚመስለኝ የ music video music ህን express የሚያደርግ ሙዚቃ ልዘፍን ያሰብከውን ነገር የሚያወጣ ነው እንጂ ሙዚቃ ሌላ ግጥም እንትን ቪዲዮ ሌላ ሲሆን ትንሽ እንትን ይላል እና ወይ ያልገባን ነገር ካለም comment ላይ እንዲህ እንዲህ ነው እኮ እዚህ ጋር ግጥሙ ላይ እንዲህ ነው የምትለው ቪዲዮ ደግሞ ይሄን ነው የሚያሳየው የሚል comment ካለም ብትነግሩን ጥሩ ነው። ግን እኔ ብዙም የዘፈኑ ሀሳብና የታየው ቪዲዮ ያየናቸው ቪዲዮዎች linkage ብዙ አልታየኝም።
Okay.
አንዴና ነው የምትለው እሱ የሚታየው ምናልባት okay በሀሳቡ አስር የውሃው ጋር ምናምን እንትን እንደዛ ከሆነ ትክክል ነው።
አዎ maybe አዎ በሀሳብ ይመስለኛል።
በየሄደችበት ቦታ የሆነ ታየዋለች ነገር
አንዴ እኮ በሀሳብ እያየው ነው።
ምናምን እንደዛ በሀሳብ እያየችው ና አንዴና እስኪ ምናምን ከሆነ እንደዛ ያስኬዳል። አንድ ሶስት ቦታ ምናምን በደንብ እዛ የሚጨፍሩበት ቤት ውስጥ ምናምን የሆነ እንትን ላይ ይመጣል፣ የሆነ እልም ስልም ይልባታል፣ ይመጣል፣ ይሄዳል ምናምን ነገርና ግን ጥሩ ነው።
Yeah.
Cast የተመረጡትን በጣም ምርጥ ናቸው ምናምን dance energy አላቸው በጣም choreography ታውቃቸዋል።
Yeah. በጣም ኧረ ጭራሽ
እነዚህ እኔ አላውቃቸውም፣ አዲስ ናቸው እስካሁን አላውቃቸውም። ዞሮ ዞሮ በጣም አሪፍ ነው። ሴትዮዋም legendary ነች ሃይማኖት።
ታዲያ
እንዲሁም ታሪኳም የሚገርም ነው። የሆነ ሀዘን ደርሶብኝ 12 ዓመት ሙሉ ዘፈን አቁማ በጓደኞቿ ውትወታ ነው ድጋሚ የጀመረችው እና
okay። ኧረ እባክሽ ክሊፕ
ሙዚቃ አጠቃላይ ሙዚቃ በጠቅላላ አቁማ አልሰራም ብላ በሀዘን ምክንያት ነው ሰይፉ ላይ እንደዛ ቀርባ ስታወራ ሰምቻታለሁ።
okay
ዞሮ ዞሮ ጥሩ ነው፣ ቆንጆ ነው።
ከዚራ ነው ቤቴ ከወጣ 15 ዓመት ያልፏል።
አዎ እንዴ
Young look ኳ ነው የገረመኝ። በቃ ፊቷን በጣም ራሷ እንደምጠብቅ ያስታውቃል። Young ናት፣ አልገረጀፈችም፣ ምንም አላለችም ምናምን በቃ እሱ ነገር ገና ሳያት ገረመኝ። እንዲህ ሀይሚ የድሮዋን በቃ የድሮ ክሊፕ ላይ የምታውቃት አይነት ፊት ነው ያላት። ራሷን ምን ያህል እንደምትጠብቅ ያስታውቃል። ደስ ትላለች። ከዛ ዜማው የልጁ featuring መኖሩ ዜማውን አንድ step አሁን የኩኩና የቴዲ ላይ እንዳሉ ልክ አንድ step በቃ ያምራል በጣም እንትኑ ዜማው ደስ ይላል።
አዎ በቃ።
ክሊፑን ተጀምሮ እስኪያልቅ ለየት ያለ ነገር ስለሆነ ተመችቶኛል በጣም። Anyways ሌሎቹን point ኦች አንቺ ብለሻቸዋል። ሌላ ምን አለ? Nice በቃ ከአልበሙ ላይ ደግሞ በጣም ከተወደዱ ዘፈኖች መካከል አንዱ ይሄ ነው መሰለኝ። አንዴ እኮ የሆነ concept ኡ ምናምን ለየት ይላል፣ ደስ ይላል ምናምን። ሀይሚ ይመችሽ። Anyways ሀይሎጋዎች እናንተስ እንዴት አያችሁት? Comment ላይ እስቲ ጻፍ ጻፍ አድርጉልን የተሰማችሁን። እንደተለመደው like፣ comment፣ share እና subscribe በማድረግም ቤተሰብ መሆናችሁን ቀጥሉ። በሚቀጥለው ቪዲዮ እስክንገናኝ ይመቻችሁ።